ደግሞ ስቆ ስታዩትኝ የሆነ በጀርባው የሆነ ነገር አለ። ያ ሰው መጥቶ የሆነ ነገር የሚሰማውን ስሜት ወይ ደግሞ በህይወቱ የሚፈጠረውን ነገር መጥቶ ስለተናገረ ብቻ አይደለም። ያለኝ አማራጭ በሊቢያ መሄድ እና መሄድ ብቻ ነው። ሌላ እድል የለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዙዙ Family YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ ያለው። ዛሬ ትንሽ ደበር ብሎኛል፣ ከፍቶኛል እና ብዙ ጊዜ የሚሰማኝን ስሜት መጥቼ አልነግራችሁም። ነገር ግን ከአቅሜ በላይ ስለሆነ መጥቼ እንድነግራችሁ ተገድጃለሁ እና በጣም የተከፋሁበት ምክንያት ምንድን ነው? ያው ሴት ስትሆኑ ብዙ ፈተና ይመጣባችኋል በህይወታችሁ እና ሴቱ ናችሁ፣ እናቱ ናችሁ። በህይወታችሁ ብዙ ውጣ ውረዶች ይመጣሉና እኔም ያን እድል እና ዕጣ ፈንታ ደርሶብኝ ማለት በጣም ከአቅሜ በላይ ሆኖ በጣም እየተሰማኝ ነው ያለው እና እሱ ምንድን ነው ያው በህይወቴ ምን እንደተፈጠረ ያው ድጋሚ መናገር አይጠበቅብኝም ታውቃላችሁ። ግን ከዛ ችግር ከዛ ስሜት ለመውጣት በጣም ብዙ ጥሬያለሁ፣ ብዙ ሞክሬያለሁ። ግን ከአቅሜ በላይ ሆነ፣ አልችልም። ከዚህ በላይ ብዙ ሞክራችሁ ሞክራችሁ ተስፋ የምትቆርጡበት time አጋጥሟችሁ ያውቃል? እዛ ስሜት ውስጥ ነው ያለሁት እና ይሄን ስሜት ደግሞ ማጥፋት አልቻልኩም። ምክንያቱም ተደጋገመብኝ ይሄ ችግሮች እና መፍትሄ ስፈልግ መፍትሄው በቃ አንድና አንድ ከአቅሜ ላይ ማለት ከአቅሜ በላይ ሲሆን በቃ ራስሽን ሁላ አጥፊ አጥፊ ይለኛል። ምክንያቱም የሆነ ከአቅማችሁ በላይ ሲሆን መፍትሄ ስታጡ ይጨንቃችኋል እና ከእንደገና ደግሞ ይሄ ነገር እንዴት ይሆናል ብዬ ከእንደገና አውዙ ቢላ ብዬ እመለሳለሁ። ምክንያቱም ይሄን እንዲመለስ የምታደርገኝ ያው ልጄ ናትኝ። ምክንያቱም ማን አላት ከእኔ ውጭ? ያው ልጅ እናትና አባት ነው መንከባከብ ያለበት ወይ ደግሞ ከጎን መሆን ያለበት እና ልጄን ሳስብ ከእንደገና ያን ነገር ሰርዘዋለሁና ከእንደገና ደግሞ ህይወትን አስባለሁ፣ ስለ ወደፊት፣ ስለ ልጄ፣ ስለ እኔ አስባለሁ። ወደ መፍትሄው ስሄድ ደግሞ አረብ ሀገርም ሂጄ አይቼዋለሁ ጥቅሙንም ጉዳቱንም። ድጋሚ ልሄድ ብዬ በማስብበት ወቅት ላይም ያው ካሁን በፊት ሳውዲ ሂጄ deport አድርገው እንደመለሱኝ ነግሬያቸዋለሁ እና መመለስ አልችልም። ስለዚህ ያለኝ እድል Europe ና ወደ አሜሪካ የሚሄዱ ነው እና ብዙ ቢሮ ሂጄ አናግሬያቸዋለሁ። ብዙ ብዙ ተጣጥሬያለሁ፣ ብዙ ሞክሬያለሁ። ማለት ያው የተሻለ ነገር ለልጄም ሆነ ለእኔ ግዴታ እኔ ነኝ አይደል አሁን ማመቻቸት ያለብኝ። አረብ ሀገር መሄድ ካልቻልኩኝ ወደዛ ማስተካከል ካለብኝ እስኪ ልሞክር ብዬ በጣም ብዙ ታግያለሁኝ። ግን የሚጠይቁት የክፍያው ቅድመ ክፍያ ነው የሚጠይቁት። በዛው ልክ የሚታመኑም የማይታመኑም ሊሆን ይችላሉ እና ብዙ በር አንኳኳሁ፣ ግን በቃ ባንኳኳሁት ልክ ሊከፈትልኝ አልቻለም እና ከአቅሜ በላይ ሆነ። ስለዚህ ያለኝ እድል እንግዲህ ልጄንም ትቼ ላለመሄድ ያለ ማለት በቃ ተወከልና አለላህ ብዬ ላላህ ሰጥቻት ድጋሚ ወደ ስደት መሄድ አለብኝ ብዬ ወሰንኩኝ። ምክንያቱም ከዚህ ሁኜ ብዙ ሞከርኩኝ፣ ምክንያት እየቻልኩ አይደለም። ስለዚህ እኔ አብሬያት ተቀምጬ ልጄ ጎን ሁኜ ልጄንም ከማስርባት ከማስጠማት ተሰድጄ ቢያንስ እንኳ የኔን ፍቅር አጥታ ብታድግ ደህና ትምህርት ቤት ትማራለች። ምናልባትም ደህና ምግብ እየበላች ደህና ቦታ ተጠልላ እንድታድግ አድርጋታለሁኝ። ከዛ በኋላ ያው
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ እሞ ዙዙ ወይም ዙዙ family ን እንደሰማችኋት ነው ማለት ነው። ያው እንግዲህ ሴት ልጅ ስንባል ብዙ ችግር ያጋጥመናል ማለት ነው።
ማለት ያው ወንዶች በተለይ የሀበሻ ወንዶች ለሴት ልጅ ምንም እኔ እንጃ ልጅቱ በቃ የነሱ እንዳላደለች በቃ ከሴቲቱ ብቻ እንደመጣች አድርገው የሚያስቡ ወንዶች ናቸው። አላህ ሂዳያ ይስጣቸው ሁላቸውንም ማለት ነው። እንደዚህ የሚያደርጉትን ማለት ነው። ሁላቸውም ሳይሆን እንደዚህ ልጅ ወልደው ለሴት ልጅ ብቻ ወይም እኮ ከተፋቱ ማለት ነው ቢያንስ ለልጃቸው ማሳደጊያ መርዳት አለባቸው። ግን ሴትን ልጅ በቃ ልጅ ከወለዱ በኋላ ሁሉም ነገር እሷ ላይ ነው የሚጫነው እና በጣም ነው የሚያሳዝነች። የምትመናገር ታሳዝናለች። ደግሞ ግን ጠንካራ መሆንም ደግሞ በቃ ጠንካራ መሆን አንድ ሰው ልጇንም እሷንም አርግቦ ከተዋት ልጇን እንደማንም ብላ ጠንካራ ሆነሽ ነው ማሳደግ ያለብሽ ማለት ነው። ያው ተሰደሽም ቢሆን ሳኡዲ ካልሆነሽ ዱባይ፣ ኳተር እዛ ሄደሽ ማሳደግ፣ ያም ካልሆነልሽ ደግሞ ከሀገርሽ ላይ አሁን ያው ስልኳ ተሰርቆባታል፣ ስልክ የላትም ብለዋል። ያን ያንን ነገር ብትታገዝና ደግሞ ወይም ሀገርሽ ላይ ዩቱብሽን ተፍ ተፍ ብለሽ ከሁሉም YouTuber ጋር ጠንክረሽ መስራት ነው እንጂ ያው አንቺ ብታለቅሺ እና ደግሞ ስደት በጣም ያኔ ስደት በሊቢያ እሄዳለሁ ምናምን ይሄ የማይሆን ነገር ነው። እንዴት እንዲያስብሽው እኔ ለራሱ አላቅም። በሊቢያ መሄድ ማለት ስንት ስቃይ ስንት መከራ እያዩ በዛ ምንም ቢሆን በዛ አትሰቢው ማለት ነው። ያኔ በሊቢያ ማለት ነው። ግን አይኔ ልጄ ስትቸገር አላይም የሰው ፊት አላይም ካልሽ ደግሞ ልጅሽን ያው እህትሽ ጋር አድርገሽ አንቺ ወይ ዱባይ ወይ ኳተር ሄደሽ ግድ ሰው ቤት ብቻ እኮ ሰው ቤት ብቻ መስራትም ላይሆን ይችላል። ኢቃማ ካለሽ የተወሰነ ለእጅሽ ሰርተሽ ከዛ በኋላ ምን ልብስ ይነግዳሉ ምን ይላሉ እየሰሩ አይደለ? እንደዛ ጠንካራ ብለሽ መስራት ትችያለሽ። ዋናው የሰው ልጅ ጤና ነው። ጤና ካለሽ የትም ቦታ ሄደሽ ትሰሪያለሽ። ልጅሽን እህትሽ ጋር አድርገሽ እህትሽን አደራ ብለሽ ለእሷም እየላክሽ እንትን ትይላታለሽ ማለት ነው። አይ እኔ ያንን አልወጣም አልሄድም ካልሽ ደግሞ ያው እንግዲህ የሚያግዝ ሰው ከተገኘ ደግሞ እዛው ሀገርሽ ተፍተህ ብለሽ በተለይ ዩቱብ እንደ ሌሎቹ በቃ ከዩቱብ በቃ አንቺ ከስንት ቀን አንድ ጊዜ ቪዲዮ ነው የምልኪው። ለዛ ነው ብዙ ያልቻለልሽ ማለት ነው። እና በሁሉም ነገር ጠንከር ብለሽ ስሪ፣ አታልቅሽ ሚዲያ ላይ ወጥተሽ የኔ ቆንጆ። እና ሌሎቻችሁ ደግሞ ሴቶች ስንባል ማለት ነው የመጣንበትን ዓላማ እንረሳለን። የመጣንበትን ዓላማ እንረሳለን። ወዲያው መተን ትዳር ላይ ነው እንትን የምንለው ማለት ነው። ትዳር ጥሩ ነው፣ ልጅ መውለድ ጥሩ ነው። ግን ደግሞ የተወሰነ መስራት ግድ ይላል። ካልሰራን ነገ ጧት መልሰን ይህን ችግር ላይ ነው የምንወድቀው። ይሆን ልጇን ማሳደጊያ አታ ነው እንደዚህ ይችል የምታለቅሰው ማለት ነው። እና ሌሎቻችሁም ጥንቃቄ አድርጉ። ትዳር ከማግባታችሁ ለትዳር ትዳርማ እኮ እዛው ሀገራችን ማግባት እንችል ነበር። ለምን መጣን እዛ ሀገር? እዛ ሀገር የመጣ ነው ለመቀየር ነው መስራት ነው። ስለዚህ ደግሞ ሰርተን ሀገራችን ስንገባን ማግባት እንችላለን። እዚህም ሆኖ ካገባን ደግሞ መጀመሪያ ቢያንስ የተወሰነ ለራሳችን መያዝ አለብን። ያኔ በቃ የምናርፍበት እንኳን ዛሬ ባልተብዬ አይደለም ቤተሰቦቻችን ለራሱ ከ8 ቀን በላይ መቀመጥ አንችልም እነሱ ጋር ማለት ነው። እና ብልጥ መሆን አለብን። የራሳችንን ነገር የተወሰነች ነገር መስራት ያስፈልጋል። ከዛ በኋላ ልጅም ቢወለድ እዛች የሰራንባት ቤት ሆነን የቀን ስራ እንኳ ተሰርቶ ያ ልጅ የተወለደ ልጅ ማሳደግ ይቻላል ማለት ነው። በተለይ ያያችሁ ነው እኛ ሀገር ወንዶች አብዛኛውን ማለት ይቻላል አንዳንድ የጀግና ወንዶች አሉ ልጆቻቸውን የማይጥሉ፣ ግን አብዛኛዎቹ የኛ ሀገር ወንዶች እውነት ለመናገር ጠንካራ አይደሉም። በቃ ልጆቻቸውን ወልደው እንደገና ሌላ ማግባት እንደገና በቃ እና ሌሎቻቸውም ትምህርት ውሰዱ ነው የምለው።